ቢድዓ እንደ መስአላውና እንደ ግለሰቡ ሁኔታ በመታየት ውሳኔ ይሰጥበታል ሲባል እንዴት ነው? ይብራራልኝ የሚል።
طبعا ተብዲዕን በተመለከተ አንድ ሰው የቢድዓ ሰው ነው ከሱና ወጥቷል የሚለው ርዕስ ላይ እንደ ቢድዓው እንደ ርዕሱ እንደ ሰውየውም ሊለያይ ይችላል የሚል ነገር ተነስቷል። በተወሰነ መልኩ የተብራራ ይመስለኛል። ባለፈው ጥያቄና መልስ ላይ ከዛም በፊት ባለፈው አንዳንድ ርዕሶች ላይ ተነስቷል። ይህ እንዴት ነው ሲባል ግልጽ የሆነ እንደ ሂሳብ ፎርሙላ የምናስቀምጠው መርሆ ስለሌለ ነው። እዚህ ቦታ ላይ ይህ አይነት መርሆ የሚያስቀምጡ ሰዎች ብዙ ጊዜ ስህተት ውስጥ ነው የሚወድቁት። ዲን ፈህም ነው፣ ግንዛቤ ነው። አላህ ሱብሓነሁ ወተዓላ ለፈለገው የሚሰጠው። ዓሊ ብን አቢ ጣሊብ ረሱል ሰለላሁ ዐለይሂ ወሰለም እናንተን ለይቶ የሰጧችሁ ነገር አለ ወይ ተብሎ ሲጠየቅ ላ ከዚህ ውጭ የሰጡን ነገር የለም ብሎ አራት ነገሮችን ጠቀሰ። እናም በሌላ ሪዋያ ላይ ኢላ ፈህምን ዩእቲህ ላሁ ረጁል፣ አላህ ለአንድ ሰው የሚሰጠው ፈህም ግንዛቤ ካልሆነ በስተቀር ናም በግንዛቤ ሰዎች ይለያያሉ። አንዱ ያላወቀው ሌላው ሊደርስበት ይችላል። ስለዚህ ዲን ይህ ነው፣ ግንዛቤ ነው። አላህ ሱብሓነሁ ወተዓላ ኸይር የሻለትን ዲኑን ያስገነዝበዋል። ومن يرد الله به خيرا من يرد الله به خيرا يفقهه في الدين كما جاء في الصحيحين من حديث معاوية። እንደ ሰውየው እንደ መስአለው ይለያያል። እንደ መስአለው የሚለውን መጀመሪያ ስናየው ርዕሱ ይታያል። ይህ ርዕስ ቢድዓነቱ የታወቀ ከቁርአንና ከሐዲስ ጋር ያለው ግጭት የጎላ ነው ወይስ አይደለም? የጎላ ከሆነ ሰውየው ሙብተዲዕ ለማለት ምናልባት ቅድሚያ የምታውቀው የምታስቀምጠው መስፈርት ላይኖር ይችላል። ግልጽ የሆነ ቢድዓ ከሆነ ቁርአን መክሉቅ ነው ያለ ሰው ለምሳሌ ይሄ ቢድዓ እንደሆነ በተለያዩ ኪታቦች ላይ ተጠቅሷል። በሰለፎች ዘንድ የታወቀ ነው። በተለያዩ አጋጣሚዎች ይደጋገማል። ይህንን ርዕስ እንደ እምነቱ የያዘ ሰው ይህ ሰው ሙብተዲዕ ነው የሚሆነው። ሑጃ ያለው የለውም። በብዛት ደግሞ እንዲህ አይነት ርዕሶች ላይ የገባ ሰው ልብ በል፣ በዚህ ርዕስ ላይ ብቻ ስህተት ላይ ወድቆ ሌሎች ርዕሶች ላይ ቀጥተኛ አቋም ላይኖረው ይችላል። በብዛት እንደዚህ አይነት ርዕሶች ላይ የገባ ሰው የዚህ ርዕስ መነሻና መድረሻ ስላለ ሌሎችም ርዕሶች ላይ ስህተት ላይ ይወድቃል። ቅርንጫፍ አለው። የሆነ ዛፍ ዛፍ እንዲሆን ቅርንጫፍ ያስፈልገዋል። ግንዱ ብቻውን ከቆመ ይሄ ስልክ እንጨት ነው የሚመስለው። አብሮት የሚመጡ ነገሮች አሉ። ልክ እንደዚሁ ይሄን ቢድዓ ይዞ ሲመጣ አብሮ የሚመጡ ብዙ ነገሮች ይኖራሉ። ብዙ ርዕሶችን ያስተናግዳል። ስለዚህ ቢድዓን ቁርአን እንደዚህ መክሉቅ ነው ያለ ሰው ይሄ ሰው ሑጃ ከቆመበት ሙብተዲ አይደለም የሚባለው። ምንድን ነው የሚባለው? ካፊር ነው የሚባለው ሑጃ ከቆመበት። ولذلك شرح أصول اعتقاد أهل السنة والجماعة للالكائي እዛ ኪታብ ላይ ሌሎችም ቦታዎች ተጠቅሷል። የአቡ ዙርዓ እና የአቡ ሓቲም መሐመድ ብን ኢድሪስ አራዚ ማለት ነው። የሁለቱ የታወቁ ሕፋዞች ናቸው። የእነሱ አቂዳ ተጠቅሷል። የእነሱ አቂዳ ማለት እኛ የምናውቀው የሙስሊሞች አቂዳ ብሎ ያሰፈሩት ጽሁፍና ርዕስ ነው። የተለያዩ ርዕሶች ላይ የሚገርሙ ኢጅማዕ ትጠቅሳለህ። እነ ከሌ እነ ከሌ እነ ከሌ የሚባሉ ዑለማዎችን አግኝተናል። ከኛ በፊት የነበሩትም ሁሉም ያምኑበት የነበረው ርዕስ ምናምን ብሎ የሚጠቅሷቸው ነገሮች አሉ። እዛ ቦታ ላይ ቁርአን መክሉቅ ነው ያለ ሰው ይላል። ቁርአን መክሉቅ ነው ያለ ሰው ምን ይባላል? ዓሊም ከሆነ ይከፍራል አለ። ግልጽ ነው። ጃሂል ከሆነስ? ጃሂል ከሆነ ሙብዲዕ ያኒ ሙብተዲዕ ነው የሚሆነው፣ ካፊር አይባልም ማለት ግልጽ ነው። ኢዛ ቃመት ዐለይሂ ሑጃ እዚህ ቦታ ላይ ማለት ነው ሑጃ ቆመበታል ከተባለ ካፊር ነው የሚባለው። ስለዚህ እንደዚህ ግልጽ የሆኑ ርዕሶች ላይ ኢቃመት ሑጃ ላይ ያስፈልግ ይችላል ኢብቲዳዕ ውስጥ ከገባ አንድ ሰው ማለት ነው። ወለዛሊክ ሸይኹል ኢስላም ኢብኑ ተይሚያ ከዚህ በፊት በጠቀስኩላችሁ ነቅል ላይ ምን ይላል? والبدعة التي يعد بها الرجل من أهل الأهواء ما اشتهر عند أهل العلم بالسنة مخالفتها للكتاب والسنة كبدعة الخوارج والروافض والقدرية والمرجئة وهذا نص قوله። ዑለማዎች ዘንድ የቢድዓ ሰው አንድ ሰው የሚባልበት ነገር የቁርአንና የሐዲስ አዋቂዎች ዘንድ ቁርአንና ሐዲስን ሙሉ ለሙሉ እንደሚጋጭ የታወቀና የተረጋገጠ ቢድዓ ሲሆን ነው። ግልጽ የሆኑ ቢድዓዎች እንዴት አይነት እንደ ኸዋሪጆች ቢድዓ አይነት ግልጽ የሆነ ቢድዓ ማለት ነው። በተለይ እነሱ ከመጡ በኋላ እንደ ቀደርያዎች፣ እንደ ረዋፊዶች፣ እንደ ሙርጂያዎች። طيب ላኪን አሁን የጠቀስኩት ምሳሌ ግልጽ የሆነ ዋና የእነሱ መለያ ርዕስ ላይ ነው።
እንጂ አንዳንድ ተፋሲል ርዕሶች ላይ ዝርዝር ጉዳዮች ላይ የሆኑ ቁንጫፋዊ ቦታዎች ላይ ወደ እነሱ የሚያመራ ንግግር ቢናገር ወይም ደግሞ የእነሱን ንግግር ሊደግፍ የሚችል አቋም ቢያንጸባርቅ ያ አሁን እንዳልኩት አይወሰድም። ልብ በል እንዳትዘናጋ። ትልቅ ርዕስ ነው ይሄኛው። አንድ ምሳሌ ልስጣችሁ። የዛሬ ስንት ዓመት ነው አንድ በሕት አነበበ ወይም ፈትዋ፣ የአንድ ዓሊም ፈትዋ ማለት ነው። እንደዚህ አይነት ርዕሶች ላይ ኢቃመቱል ሑጃ አያስፈልግም፣ አሁን ጠቀስኩላችሁ ማለት ነው። ሑጃው ግልጽ ስለሆነ ሸርጥ አያስፈልገውም። ይሄን ከሰራ ሙብተዲዕ ይባላል፣ ይሄን አቋም ካንጸባረቀ ሙብተዲዕ ይባላል የሚል ፈትዋ አነበበ። ለሆኑ ሰዎች ተማሪዎቹ ናቸው ይመስለኛል፣ ተማሪዎች ይላቸዋል፣ አስተላልፈላቸው። ከዚያ ከተወሰነ ጊዜ በኋላ እከሌ ኢቃመቱል ሑጃ አያስፈልገውም ሙብተዲዕ ነው አለ። እከሌ የሚባል ሰው ምን ነው ስንላቸው እከሌ የሚባልን የኸዋሪጅ አቋም የሚያንጸባርቅን ሰው ይደግፋል። የኸዋሪጅ አቋም ያንጸባርቃል፣ ሙሉ ለሙሉ የእነሱን መሰረታዊ አመለካከት ተቀብሏል አይደለም ያሉት። ምንድን ነው ያሉት? እከሌ የሚባል የኸዋሪጆችን አቋም የሚያንጸባርቅን ሰው ያወድሳል፣ ይደግፋል። ይሄ ያስኬዳል? ይሄ ትልቅ ስህተት ነው። የመሳኢሎችን ስህተት ልዩነት አለማወቅ ትልቅ ስህተት ነው። ለምን? ይሄ ላዚም አልቀውል ነው። እሱ ጥሩ ሰው ነው ስላለ እሱ ያለውን ሁሉ ይቀበላል ማለት አይደለም። ምናልባት ችግር እንዳለበት ላያውቅ ይችላል። ወይም ችግር እንዳለበት ቢያውቅም ይሄ ስህተት ነው፣ ግን ከዚህ ውጭ ያለው አቋሙ ጥሩ ነው ብሎ በሌላው አቋሙ ሊያወድሰው ይችላል። ብዙ ነገሮች አሉ። ላዚም አልቀውል ነው ብያችኋለሁ። በአንድ በኩል ላዚም ላይሆን ይችላል አስለን ማለት ነው። ማለት የንግግሩ ተያያዥና ተዘዋዋሪ የሚያመለክተው ፍሬ ላይሆን ይችላል። በተዘዋዋሪ የሚያመለክተው ነገር ቢሆን እንኳን አንድ ሰው ንግግሩ በተዘዋዋሪ የሚያመለክተው እንደዚህ ነው ተብሎ ያ በተዘዋዋሪ የሚያመለክተው መልእክት ወደ እሱ አናስጠጋበትም። لازم القول ليس قولا إلا إذا التزم به قائله. لازم المذهب هل هو مذهب أم لا؟ مذهب አይደለም على الصحيح وقد نقل فيه الإجماع. እነዚህ ሰዎች ዑለማዎች ኢጅማዕ ይጠቅሳሉ። የአንድ ሰው በተዘዋዋሪ የሚያመለክተው ንግግሩ በቀጥታ እንደሚያመለክተው እንደማይታይ በፍጹም አይ አያመለክትም ካሉ ቢበዛ ምንድነው ንግግሩ ይጋጫል ነው የሚባለው። ንግግሩ መጋጨቱ ደግሞ ያንን ኩፍር ወይም ደግሞ ከኢስላም ሙሉ ሙሉ የሚያስወጣውን ወይ ደግሞ ከሱና ወይ የሚያስወጣውን ንግግር ከመቀበል ንግግሩ ቢጋጭ ነው የሚሻለው አይደለም? ያንን ላለመቀበል ብሎ ነው ወደ ግጭት ውስጥ የገባው። ይሄ መታወቅ ያለበት። ስለዚህ ከመስአላው አንጻር ሲባል አንደኛ ግልጽ የሆኑ ርዕሶች ሊኖሩ ይችላሉ። ግልጽ ነው አይደለም? አንዳንድ ጊዜ ከግልጽነቱ ባሻገር ሰውየው የእነዚህን መሳኢሎች ምንነት ላይረዳ ይችላል። በሌላ አነጋገር ርዕሱ ግልጽ ላይሆን ይችላል ማለት ነው። ግን ግልጽ ላይሆን ይችላል ሲባል ለሁሉም ሰው ላይሆን ይችላል። ልብ በል፣ ሁሉም ሰው ዘንድ ግልጽ ላይሆን ይችላል። ዑለማዎች ዘንድ ልክ እንደ ፀሐይ ግልጽ ሆኖ የሚታያቸው ነገር አንዳንድ ሰዎች ዘንድ ተደፋፍኖ ምንነቱ አይታወቅም። ከሰው ሰው ይለያያል ማለት ነው። እና ግራ የሚያጋባው ነገር ላይ ተሳስቶ አንዳንድ መሰረታዊ ያልሆኑ ቅርንጫፋዊ ነገሮች ላይ ቢድዓ ውስጥ ቢወድቅ ይሄ ሰው ሙብተዲዕ ለመባልና ከሱና ለመውጣት አንዳንዴ ምን ማድረግ ያስፈልጋል? ረጋ ብሎ ነገሩን ማስተዋል ያስፈልጋል። ይሄ በልጦ የሚራራው ደግሞ ከሰውየው ሁኔታ አንጻር ይህንን ስንመለከት ነው። ሰውየው ይህንን አባባል ሲደግፍ አንዳንድ ጊዜ ይህንን አባባል በመደገፉ የሚመጣውን ውጤት አያውቅም። አካሄዱንም ስትመለከት አህሉል ቢድዓ በሄዱበት መንገድ ላይ ተጉዞ አይደለም እዚህ የደረሰው። እሱ ቁርአንና ሐዲስን አይቶ በስህተት ነው የወደቀው። የሄደበት መንገድ ራሱ ተጽዕኖ አለው ማለት ነው። ለምሳሌ አንዳንድ ፉቃሃዎች ለምሳሌ ሐማድ ብን አቢ ሱለይማን፣ የሱ ተማሪ ደግሞ አቡ ሐኒፋ ኑዕማን ብን ታቢት الفقيه المعروف ኢማን አስመልክቶ የልብ እምነትና ንግግር እንጂ ተግባር አይገባም እዚህ ውስጥ ይላሉ። ይሄ ቢድዓ ነው አባባላቸው። ነገር ግን አንደኛ ወደዚህ ቢድዓ ውስጥ ያስገባቸው ነገር ምንድን ነው? እንደ ሙርጂአዎች ከኸዋሪጆች ለመለየት ብለው እንዲህ በፍልስፍና ያመጡት አባባል ነው ወይስ ቁርአንና ሐዲስን አስተውለው በስህተት የወደቁበት ነገር ነው? ላሽ ቁርአንና ሐዲስን አስተውለው። ለዚህ ነው استدلال ሲያደርጉ ራሱ ابتداء الذين آمنوا وعملوا الصالحات ይላል ቁርአን ላይ፣ يعني فرق بين الإيمان والعمل፣ በኢማንና በዐመል መካከል ልዩነት እንዳለ ያመለክታል ምናምን ብለው ነው استدلال የሚያመጡት። ይሄ ሹብሃ ነው፣ የደረሰባቸው ውዥንብር ነው። ስለዚህ አካሄዳቸው ይለያል።
ምንም እንኳን አህሉል ቢድዓዎች ደሊል አይጠቅሱ ማለት አይደለም። አህሉል ቢድዓዎች ደሊል ይጠቅሳሉ። ግን አብዛኛውን ጊዜ ካመኑበት በኋላ ለጥቅል ጉዳዮቻቸው እንደ ምሳሌ የሚሆን ዝርዝር ሐዲሳዊ ቁርአናዊ መረጃ ነው የሚጠቅሱት እንጂ የተነሱበት መነሻ ቁርአንና ሐዲስ አይደለም በፍጹም። ሌላ ጊዜ ኢንሻአላህ ይህን አብራራዋለሁ። መነሻቸው ይሄ ነው። መድረሻቸውን ተመልከት። እነዚህን ሰዎች መድረሻቸውንም ስትመለከት ይህንን ቢድዓ የፈጸመ ሰው አፍወን ይህንን ወንጀል የፈጸመ ሰው ያንን ደግሞ ዋጅብ የተወ ሰው ኢማኑ አይቀንስም ቢሉ እንኳን ያን ይሄንን ይላሉ። ነገር ግን አይቀጣም ይላሉ። እንደ ሌሎቹ እንደ ሙርጂአዎች ሙርጂአት ያኒ ጉላት የሆኑት ወይም ደግሞ ከነሱ ውጭ ያሉት አይሉ አይቀጣም አይሉ። ድንበር አልፈው ችግር የለውም የፈለገ ቢሰራ እኛም አንቀጣውም አኺራም ላይ ደረጃው ዝቅ አይልም ምናምን አይሉ። ይህን ሁሉ ለዚህ ነው አንዳንድ ዑለማዎች በእነሱና በአህሉ ሱና መካከል ያለው ኺላፍ የንግግር ልዩነት እንጂ ትክክለኛ ኺላፍ አይደለም ይላል። ትክክለኛው ግን ትክክለኛ ኺላፍ ነው። በኺላፍ ደረጃ نعم ኺላፍ ነው፣ ቢድዓ ነው። ላኪን በዚህ የተነሳ ዑለማዎች እነዚህን ሰዎች ሙሉ ለሙሉ እንደ ሙብተዲዕ አልቆጠሯቸውም። ያመጡት ቢድዓ ቢሆንም ልብ በል ከምን አንፃር? ከብዙ ነገሮች አንፃር አንዱ አሁን የጠቀስኩልህ ነው። መነሻቸውና መድረሻቸው ይህንን ነገር ሲናገሩ ማለት ነው። ለዚህ ነው ለምሳሌ ከድሮ ዑለማዎች መካከል አቡ ዑበይድ አልቃሲም ብን ሰላም የተባለው ትልቁ ዓሊም ወኢማም እንደሚታወቀው የድሮ ሰው ነው። ወደ 224 አካባቢ ነው የሞተው። አልኢማን በሚለው ትንሽ ባዘጋጀው ድርሰት ኪታብ ላይ የእነሱንና የአህሉ ሱናን ቀውል ሲጠቅስ اختلف أهل العلم والديانة ብሎ ነው የሚጠቅሰው። የዕልምና የዲያና ሰዎች እኽትላፍ አድርገዋል ምናምን ብለው የተወሰኑት እንዲያሉ የተወሰኑት እንዲያሉ ብሎ ይጠቅሰዋል። ስለ ሙርጂአዎች ትላልቆቹ፣ ስለ ኸዋሪጆች እነዚህ ሲሆን ይሄኛው ከዲያና ሙሉ ለሙሉ የወጣ አባባል ነው ቢድዓ ነው ምናምን ብሎ በጣም ከባድ ንግግር ነው የተናገረው። ሸይኽ ልእስላም ኢብኑ ተይሚያ ከዚህ በፊት እንደጠቀምኳችሁ አንዳንድ ጊዜ አልኢማን ቀውሉ ወዐመል የሚለው ጅምሁር ሰለፍ የነበሩበት አቋም ነው። አንዳንድ ጊዜ ደግሞ ኢጅማዕ ይላል። ኢጅማዕ የሚልበት ምክንያት እንደ ደሊል የሚቆጥረው ነገር ኢጅማዕ ነው። እነዚህ ሰዎች ያመጡት ቢድዓ ነው። ከነሱ በፊት ሙሉ ለሙሉ የዑለማዎች ስምምነት ነበር። ያንን የዑለማዎች ስምምነት የሚያፈርስ አባባል ነው፣ ሆን ብለው ባይሆንም ማለት ነው። እነሱ ያመጡት አዲስ ቢድዓ። የጅምሁሮች አባባል ነው የሚለው ደግሞ አገላለጽ የሚያመለክተው እነዚህ ሙሉ ለሙሉ ከሰለፍነት ከአህለ ሱናነት እንደማይወጡ ነው እንጂ ሸይኹል ኢስላም እዚህ ጋር የተናገረውን ሌላ ቦታ ላይ ረስቶት ወይ ደግሞ ተምታቶበት አይመስላችሁ። ግልጽ ነው። ስለዚህ ይሄ ምሳሌ እንደ መስአሉ ይለያያል ማለት ነው። እንደ መስአሉ ሸይኹል ኢስላም ባለፈውም ጠቅሻለሁ ይመስለኛል። ምን ይላል? نعم من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه። ልብ በል አባባል ግልጽ የሆነ ቁርአናዊ መረጃ ሙስተቢን የሆነ የተሰራጨ ሁሉ የሚያውቀውን የረሱል ሰለላሁ ዐለይሂ ወሰለም አስተምሮት ሱና ወይም ሰለፎች ሙሉ ለሙሉ የተስማሙበትን ርዕስ የጣሰ ሰው በምን አይነት መልኩ ነው ኺላፍ ውስጥ የገባ? ኺላፍን ላ ዩዕዘሩ ፊህ። ግልጽ ነው። በዚህ የተነሳ ሁክም ይሰጣል ሲባል እንደ ሰውየው ይታያል፣ እንደ መስአላውም ይታያል። አንድ አይነት ፍርድ አይሰጠውም። ቢድዓ ሰርቶ ሙብተዲዕ ነው ተብሎ ወዲያውኑ ከሱና የሚወጣ ሰው ይኖራል። እንደዚህ የማይባል አለ። ለዚህ ነው ሰለፎች ብዙዎቹ ቢድዓ ውስጥ ወድቀው እንደነበረ ማንበብ ትችላለህ። ኢብኑ ተይሚያ ረሒመሁላሁ ተዓላ وكثير من مجتهدي السلف والخلف قد قالوا وفعلوا ما هو بدعة ይላል። وفي موضع آخر يقول ولهذا وقع في مثل هذا كثير من أئمة السلف، كثير من أئمة السلف، كثير من مجتهدي السلف وأئمتها ይላል። እንደዚህ አይነት ስህተት ውስጥ ብዙ ከሰለፉ መካከል ትላልቆች ሙጅተሂድ የሚባሉት ራሱ ወድቀዋል። ግን የእነሱ አወዳደቅና የሙብተዲዓዎች አወዳደቅ ይለያያል። ይሄን ማስተዋል የሚችለው ፈቂህ። ለዚህ ነው እኮ ቢድዓ ላይ አስመልክቶ እከሌ ሙብተዲዕ ነው ምናምን የሚባለው። በተቻለ አቅም ማን ነው ይሄንን አይነት ፍርድ ማስተላለፍ ያለበት? ዓሊም የሆነ ሰው ነው። አለበለዚያ ምስኪን የሆነ ምንም ነገር የማያውቅ ሰው የሆነ ፎርሙላ ይሰጠዋል። ባዶ ቦታ ላይ ሳጥን ያለበት ማለት ነው። 2 ሲደመር ሳጥን 6 ይሆናል። ስለዚህ ሳጥን ውስጥ የሚገባው 4 ነው አይደለ? በቃ 4 ካገኘ ማስገባት ነው። ሌላ ነገር አያውቅም። ግራ ቀኝ ማየት የለም። ይሄ አይነት ነገር በኢስላም የለም። እንዲህ የቀዋዒድ ሪያድያት በኢስላም ቦታ አይሰጠውም። ባጭሩ ይሄ ነው። አላሁ አዕለም።